أنا الرسول محمد. عود عود، يلا يلا هناك عود.
እኔ ረሱል መሐመድ ነኝ። አስተግፊሩላህ። ሁለት ግለሰቦች ነብይ ነን ብለው ብቅ ብለዋል። አንዱ ግለሰብ ከሳውዲ አረቢያ ሲሆን አንዱ ግለሰብ ደግሞ ከሊባኖስ ነው ማለት ነው።
مملكة الله في داخلك وفيك انت والعالم أكبر. اسأل داخل.
ከሳውዲ አረቢያ እኔ ነብይ ነኝ ብሎ እኔ ሙሐመድ ነብይ ነኝ ብሎ የወጣው ግለሰብ የምንመለከተው ይሆናል ማለት ነው።
أشهد أن لا إله إلا الله، أشهد أني محمد رسول الله.
አስተግፊሩላህ። በቀጣይ የተናገረው ንግግር ደግሞ ምንድን ነው? የፈለጋችሁትን ስጋዊ ስሜት መፈጸም ትችላላችሁ ይላል። አጂብ። እስኪ እንስማው።
أنت بتشوف الزنا يعني القتل منيح، إذا بتشوفه منيح كمل، إذا بتشوف الخمر والسكر منيح كمل.
በእኛም ሀገር በተለያዩም ሀገራቶች እኛ ነብይ ነን እያሉ የሚወጡ ግለሰቦች እየተበራከቱ ነው የሚመጡት። ይሄ ከቂያማ ምልክት አንዱ ነው።
هل لهذه الدرجة هان علينا ديننا حتى بتطلع المساطر المقززة؟
Social media ላይ ተከታዮቻቸው በአንድ ቀን የጨመሩ፣ በአንድ ቀን ማለት ነው። ሰው እዚህ ቦታ አትሂድ ከተባለ ይሄዳል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። ዛሬም እንደተለመደው አዲስ ቪዲዮ ነው ይዤላችሁ የመጣሁት። በጣም የአሁኑ ቪዲዮ የሚገርምና አሳፋሪ የሆነ ቪዲዮ ነው። Social media ላይ ሁሉ ቀን መነጋገር የነበረ ጉዳይ ነው። ሁለት ግለሰቦች ነብይ ነን ብለው ብቅ ብለዋል። አንዱ ግለሰብ ከሳውዲ አረቢያ ሲሆን አንዱ ግለሰብ ደግሞ ከሊባኖስ ነው ማለት ነው። እነዚህ ግለሰቦች ነብይ ነን ብለው ብቅ ሲሉ ምን ገጠማቸው፣ የተናገሩት ንግግርስ ምንድን ነው የሚለውን ነገር በቪዲዮ አስመለክታችኋለሁ። ከዛ በኋላ ደግሞ የገጠማቸውን ነገር የምንመለከት ይሆናል ማለት ነው። በነገራችን ላይ social media ላይ ከተመለከትኳቸው በጣም የዘቀጡና አስነዋሪ ቪዲዮዎች በህይወቴ እንደዚህ አይነት በጣም የዘቀጠ ቪዲዮ ተመልክቼ አላቅም። እናንተም ስትመለከቱ የምትፈርዱት ነገር ይሆናል ማለት ነው። በየመሃሉ ቪዲዮን እያቆምን አስተያየት የምንሰጥበት ይሆናል ማለት ነው። ኢንሻአላህ ሁላችሁም ይሄን ቪዲዮ like፣ share በማድረግ ሁሉም ቦታ እንዲሰራጭና ሁሉም ግንዛቤ እንዲኖረው ማድረግ ሁላችሁም እንዳትረሱ ማለት ነው። Like share እያደረግን አሁን በቀጥታ ወደ ቪዲዮ የምንገባ ይሆናል። አብራችሁን ሁኑ። ውድ ተመልካቾቻችን አሁን በቀጥታ ወደ ቪዲዮቹ አልፈናል ማለት ነው። በመጀመሪያ የምናገኘው ቪዲዮ ከሊባኖስ ነብይ ነኝ ብሎ የወጣውን ግለሰብ ይሆናል ማለት ነው። ይህ ግለሰብ የተናገራቸው ንግግሮች ምንድን ናቸው የሚለውን ነገር አሁን የምንመለከት ይሆናል ማለት ነው። ቆራርጬ አስቀምጬላችኋለሁ። ዋና ዋና ንግግሮችንም በአማርኛ ከላይ አስቀምጬላችኋለሁ። እንግዲህ በመጀመሪያ የተናገረው ንግግር ምንድን ነው? ኮሮና ቢሄድም ከዛ የባሰ ይመጣል ይላል። እስኪ እንስማው።
كورونا لو راح رح يجي الأسوأ وبلشنا.
በቀጣይ የተናገረው ንግግር ደግሞ ምንድን ነው? የፈለጋችሁትን ስጋዊ ስሜት መፈጸም ትችላላችሁ ይላል። አጂብ። እስኪ እንስማው።
أنت بتشوف الزنا يعني القتل منيح، إذا بتشوفه منيح كمل، إذا بتشوف الخمر والسكر منيح كمل.
በመቀጠል የተናገረው ንግግር ደግሞ ምንድን ነው? ሁሉም ነብያቶች ከሰማይ በፓራሹት ነው የወረዱት ይላል። እስኪ እንስማው።
لو نزل الأنبياء كلها من سيدنا آدم لسيدنا محمد، لو نزلوا كلهم بالباراشوت هلأ رح تدينوهم وتسبوهم، ما رح تأمنوا فيهم.
በቀጣይ ደግሞ የተናገረው ንግግር በጣም አስገራሚ ነው። ምን ይላል? እኔ አንድ ምስኪን ነኝ፣ ከሰማይ የተላኩ ነብይ ነኝ ይላል። እስኪ እንስማው።
أمر سماوي، ها انتبهوا، مش مني أنا، ما خصني، أنا عبد فقير مسكين معطر، لكن الله حط سره بأضعف خلقه.
በቀጣይ የተናገረው ንግግር ደግሞ ምንድን ነው? እኛ ብርሃኖች ነን የእውነተኛ መልእክተኞች ይላል። ለመሆኑ ምን ብሎ ይሆን? እስኪ እንስማው።
نحن نور، نحكي الحقائق كما هي، ما منخبي. انتم تعودتوا على الكذب، نحن ما عندنا كذب.
በቀጣይ የተናገረው ንግግር ደግሞ በጣም ከባድ የሆነ ንግግር ነው። ምን ይላል? በቅርቡ ከሰማይ ትልቅ ቅጣት ይወርዳል ወይንም እንልክባችኋለን ይላል። እስኪ እንስማው።
غضبا من السماء، اليوم بكره بعد جمعه بعد قريبا جدا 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 رح تبلش الهزات.
እዚህ ጋር ደግሞ በቀጣይ የተናገረው ንግግር ምንድን ነው? ከሰማይ ትእዛዝ ወይንም ከሰማይ በሚመጣ ትእዛዝ ግብፅ ትቀጸፋለች በመቅሰፍት ወይንም በፈጣሪ ቅጣት ይላል። እስኪ እንስማው።
قصير جدا رح تبلش الهزات بمصر. هذا أمر السماء مش مني أنا، أنا عم بحكيكم كلام السماء.
እዚህ ጋር ደግሞ የተናገረው ንግግር ምንድን ነው? ሁሉም ነብያቶች ወደ እኔ ይመጣሉ ይላሉ። አንድ በአንድ የወረዱ ወደ እኔ ይመጣሉ ይላል። እስኪ እንስማው።
من سيدنا إبراهيم إلى سيدنا محمد العظيم كلهم بيجوا لعندي.
እዚህ ጋር የተናገረው ንግግር ደግሞ በጣም አሳፋሪና ከባድ ንግግር ነው። ምን ይላል? የአላህ ግዛት በእኔ ውስጥ ነው ይላል። በጣም ከባድ ንግግር ነው። ወላሂ በጣም በጣም ቆሻሻ የሆነ ንግግር ነው። እስኪ እንስማው።
مملكة الله في داخلك وفيك انت والعالم أكبر. اسأل داخل.
በቀጣይ የተናገረው ንግግር ደግሞ ምንድን ነው? እኔ ተሳድባችሁ ስኬታማ አትሆኑም ይላል። በጣም ብዙ ዛቻና ማስፈራሪያ የደረሰበት ነው ይህ ግለሰብ። እኔ ተሳድባችሁ ስኬታማ አትሆኑም ብሎ መልሷል። እስኪ እንስማው።
ما رح تنجحوا بحياتكم طول ما أنتم عم تشتموا، عم تشتموا معلم السماء أرسلته ليحكيكم الخير، ليقلكم كونوا نباتيين ما تقتلوا.
እዚህ ጋር ደግሞ የተናገረው ንግግር ምንድን ነው? እኔን የሚያውቀኝ ብርሃን ያለው ብቻ ነው ይላል። ለመሆኑ ብርሃን ምንድን ነው በሱ አገላለጽ? እስኪ እንስማው።